Entrepreneurship መላ መፍጠር እንጂ ስራ መፍጠር ባይሆን ጥሩ ነው። አንዲት ድሃ ሀገር ላይ ብዙ እድሎች አሉ። ነገር ግን እነዚህን እድሎች አሰካክቶ ስራ ማድረግ የሚቻለው በመላ ነው። Entrepreneurship mindset እንዲኖረን ከሚያስፈልጉ ነገሮች አንዱና ዋነኛው መላ ወይም ስራ ለመፍጠር entrepreneurship አካባቢ ማወቅ ነው። ምን አይነት ስራ እንደሚኖር ስለምናውቅ ምን አይነት መላ እንደምንፈጥርበት እናያለን ማለት ነው። ሁለተኛ፣ መላ በፈጠራችሁበት ሀሳብ ላይ መነቃቃት አለባችሁ። ሁሉም አካላችሁ መስራት አለበት። ቁጭ ብሎ መነቃቃት ብቻ በቂ አይደለም። ሶስተኛ ተስፋ ነው። የሚመጣው ዓመት 1 ሚሊዮን ብር አገኛለሁ ካላችሁ 1 ሚሊዮን ጎል ሲሆን በስንት ሰዓት ለሚለው time አለው። ለምሳሌ ጠረጴዛ አራት እግሮች አሉት። በጣም የተስተካከለ ለመሆን አራቱም እግሮች እኩል መሆን አለባቸው። አንዱ ማነስም መብለጥም የለበትም። አንደኛው እግር communication ነው። ውስጤ፣ ቤተሰቦቼ፣ ቀበሌው፣ ከዛ ዞኑ፣ ከዛ በሀገር አቀፍ እነሱ ምንድነው የሚፈልጉት፣ እኔስ ከነሱ ምንድነው የሚፈልገው ማወቅ አለብን። ሁለተኛ ሃይማኖት ነው። ሃይማኖታችን ምንም ይሁን ምን፣ ክርስቲያን እንሁን ሙስሊም ወይም ሌላ ሃይማኖት እንያዝ፣ ሃይማኖታችን ወሳኝ ነገር ነው። ምንም ሰራን ምን፣ ሀብታም ሆን ድሃ፣ ባለጸጋ ሆን ሌላ ነገር፣ ሃይማኖታችንን ካልያዝን ምንም ብንሰራ የሚባዛው በዜሮ ነው። ስለዚህ ሃይማኖታችንን አጥብቀን መያዝ ይኖርብናል። ሶስተኛው body ወይም አካል ነው። አግበስብሶ መብላት ሳይሆን ለሰውነታችን የሚጠቅመውን ብቻ በሚያስፈልግ መጠን መብላት ያስፈልጋል። እንዲሁም እንቅስቃሴ፣ የአካል ብቃት እንቅስቃሴ ማድረግ ያስፈልጋል። አራተኛ work ወይም ስራ ነው። ባላችሁበት በትምህርት ቤት፣ በስራ moderate መሆን አለባችሁ። ሁሉንም ነገር አመዛዝናችሁ ልክ እንደ ጠረጴዛው አንዱን ሳናሳጥር አንዱን ሳናስረዝም እኩል በመከርከም ሕይወታችንን የተስተካከለ ጠረጴዛ ይሆናል። ማንኛውንም ያስቀምጣል፣ stable ይሆናል ማለት ነው።